በባንዲራው አምላክ ስምርተው ማረኝ ጉዴ። ልቤ ችሎ ችሎ የቆረጠ ልቤ ችሎ ችሎ የቆረጠ እንደሆን ያን ያንተን አያርገኝ ምን ይበጅ ይሆን አንተው።
በኢትዮጵያዊነት አንድን ሁር ስትለው ትምክተኛ ካለህ መክተና በለው አለሁ ያባቱ ልጅ ከነሙሉ ክብሬን ተወርዋሪ ኮከብ ወይ ፈንቅጭ አጀሬን ወይ ፈንቅጭ።
ነቃቅሎ ጣለው ያንን ጓደኛ አፈር ሳይጫነኝ ሳልንተራስ ክንዴን አሳልፌ አልሰጥም ወልቃይት ጠገዴን የእኛ ነን እያሉ በተወለድንበት እያለን በሕይወት ማነው የማዝበት ክብሬን ከወገኔ አስፈልጬ ብገኝ የቴዎድሮስ አጥንት የነበላይ አጥንት የንጉሥ ሚካኤል የምኒልክ አጥንት እሾውን አይውጋኝ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር አብዝቶ እንዲሰጣችሁ እንመኛለን። እንግዲህ ዛሬ አዳዲስ ሰበር መረጃዎች ደርሰውናል። እነሱን ልናቀርብላችሁ እኔ ኤርሚያስ ክንዴና ዝጋ ላይ ያለው ስቱዲዮ ተገኝተናል።
መልካም። ያ ዛሬ እንግዲህ አዳዲስ መረጃዎች አሉን። ከመረጃዎቹ ውስጥ አንደኛው የአሜሪካ የውጭ ጉዳይ ሚኒስቴር በኢትዮጵያ ላይ መግለጫ ማውጣቱን፣ የአማራ ብሔራዊ ክልላዊ መንግስት ጥሪ ማቅረቡን፣ ጌታቸው ረዳ ወደ ቤተሰቦቹ ሰላም ነው ብሎ ሄዶ ቡና ሲያስፈላ ሊጠጣ ሳለ ማምለጡን፣ ማክሰኞ ዕለት አላማጣና ኮረምን መያዛቸው ይታወቅ ነበር። ከአማራ ብሔራዊ ክልላዊ መንግስት ጥሪ ካቀረበ በኋላ ቦታውን መልሰው መቆጣጠራቸውና የኦሮሚያና የደቡብ ክልል ልዩ ኃይሎች ወደ ሰሜን ጦር ማምራታቸውን፣ ከዚህም ጋር ተያይዞ ወደፊት የአማራም የደቡብም የኦሮሚያም ልዩ ኃይል የሚባል ቀርቶ ህዝባዊ ሰራዊት ተብለው እንደሚጠሩና ሌሎችም መረጃዎች አሉን። እስከ ፍጻሜያችን ድረስ አብራችሁ እንድትቆዩ ተጋብዛችኋል። መልካም እንግዲህ።
ያው ማክሰኞ ዕለት ህወሓት በመግለጫው እንዳወጣው የህወሓት ቃል አቀባይ ነኝ የሚለው ጌታቸው ረዳ እየወጣ እንደሚበጠረቀው ሁሉ ማክሰኞ ዕለትም አንድ ነገር አስደምጦን ነበረ። ታንክ ላይ ህፃናትን የ12 ዓመትና የ15 ዓመት ህፃናትን ጭኖ አላማጣን ኮረምን ማይጸብሪን ተቆጣጠር ያለው ብሎ መግለጫ ሰጥቶ ነበረ። ያንን ተከትሎ ብዙ የዓለም ሚዲያዎች social ሚዲያዎች ላይ መነጋገሪያ ሆኖ ነበረ። እንዴት ይህን ያህል ሰራዊት የህወሓት ሰራዊት ቀጥቶ ቦታ ሊቆጣጠር ቻለ የሚለው ነገር ብዙ ሰዎችን አናዶ ነበር። እንዴት ታንክ ከመከላከያ ማረኩ፣ ከአማራ ልዩ ኃይል እንዴት ሊማርኩ ይችላሉ ብሎ ብዙ የተናደደ ሰው ነበረ። ያንን ተከትሎ የአማራ ርዕሰ መስተዳድር ወይም የአማራ ክልላዊ መንግስት መግለጫ አውጥቷል ትናንትና ጠዋት። ከዚህ በኋላ መከላከልን ትቼ ማጥቃቴን ጀምሬያለሁ ሲል።
መልካም። አዎ እንግዲህ ይሄ መከላከልን ትቼ ማጥቃቴን ጀምሬያለሁ ማለት ነገሩ እየተባባሰ ሲመጣ ጥሪ አቅርቧል። እንግዲህ ጥሪ ሲያቀርብም በድሮ ወይም በቀድሞው የደርግ ወታደር ላይ በጡረታ ላይ ያላችሁ፣ በሌላ ሀገርም ሆነ በሀገር ውስጥ የምትገኙ፣ ከክልል ውጭ የምትኖሩ የአማራ ተወላጆች ክልሉን ለማዳን የግዴታ ድጋፍ ያስፈልገናል፣ ሙያዊ ድጋፍ ሆነ በገንዘብ የሚደገፍ ነገር ካለ ብሎ በርካታ ዝርዝር መረጃዎቹን አስነብቦናል። እዛም ጋር ተያይዞ እንግዲህ የኦሮሚያና የደቡብ ልዩ ኃይሎች ወደ ሰሜን ጦር ማምራታቸው ይታወቃል። እንግዲህ ይሄ በጣም ደስ የሚል ተሞክሮና ልምድ ነው። ለምን ቢባል እስካሁን ብዙ ዋጋ ሲከፍል የነበረ የአማራ ልዩ ኃይል ነው። ለምንድን ነው ብዙ ዋጋ ሲከፍል የነበረ? ግንባርም ስለነበረ ነው። ቦታውን ወይም ሀገሩን ለማስከበር ይህንን አድርጓል። ግን ኤርሚያስ እዚህ ጋር በጣም የገረመኝ ነገር እነ ጌታቸው ረዳ ህፃናትን እያፈኑ ለመከላከያ ማቅረባቸውና መማገዳቸው ነው። አሁን እነዚህ ህፃናት ሁለት chance ነው ያላቸው። አንደኛው የመጀመሪያው chance ወይም እድል መሞት እድል ነው። ምክንያቱም የጦር ስትራቴጂ ስልጠና በብቃት አልወሰዱም፣ አያውቁትም ምን እንደሆነ። ግን አጋጣሚ ደግሞ እረፍት ላይ ያለ መከላከያ ወይም ልዩ ኃይል ቢያገኙ በተሰጣቸው ትዕዛዝ መሰረት ቢተኩሱ ሊያጠፉ ይችላሉ። እና ይሄ እስከ መቼ ይቀጥላል ነው? ይሄ እስከ መቼ ቀጥሎ ነው እንደዚህ የምንሆነው ነው?
በሌላ በኩል እንግዲህ ይታወቃል፣ ሀሳባቸው የነሱ ሀሳብ አይደለም ብያለሁ። የጋለሞታይቱ ሀሳብ ነው፣ የአሜሪካ ሀሳብ ነው። መጀመሪያ አሜሪካ እንግዲህ በተለያየ ጊዜ ብዙ ተጽዕኖ በመፍጠር፣ በተለይ የኢትዮጵያ መንግስት ላይ ጫና በመፍጠር፣ ግብፅን በማስነሳት፣ ሱዳንን በማደራጀት፣ እንግዲህ ሱዳን ጋር ስንት ዓመት ተጣልታ ኖራ ባለፈው ዓመት ነው የታረቀችው። ይህንንም ለኢትዮጵያ ለማዳከም ሲባል የተደረገ ነገር ነው። እና የአሜሪካ መግለጫ ራሱ በጣም ይገርምሃል። ይሄ ህፃናት እንዲህ የሆኑ እየሞቱ እየተገደሉ እያየች አለሁልሽ ማለት አለሁልህ ማለት ምን ማለት ነው? ግፋ በለው ማለት ህወሓትን ማለት ምን ማለት ነው? ዛሬ ይሄ በጣም ረፊ ልትባል የሚገባ ሰልፍ የሚያስፈልገው ጉዳይ ነው። በነገራችን ላይ የአሜሪካ ጉዳይ።
እሷ ስለኛ ሀገር ህፃናት ስለኛ ሀገር ወጣቶች ምን አገባት? የራሷን ህፃናቶችና ወጣቶች በሚገባ ታስተምራለች፣ በሚገባ የዜግነት እየከፈለች ልልና ላይ ታደርሳለች። የእኛ ሀገር ወጣቶች ስለመሞታቸው ስለመኖራቸው ምን አገባት? የራሷን ሀሳብ ማራመድ ብቻ ነው አሜሪካ ሀሳቧ። ይህንን ሊረዱ የሚገባቸው የትግራይ ህዝቦች ናቸው፣ የትግራይ ሰዎች ናቸው። ይህንን ተረድተው ልጆቻቸውን አንሰጥም አሻፈረኝ ማለት ያለባቸው ወጣቶች ናቸው። አሻፈረኝ እዚህ ጋር ጦርነት ጋር ቢሄዱ እንኳን ተገደው ቢሄዱ እንኳን ቶሎ ብለው ሳይመቱ ለመከላከያ እጃቸውን መስጠት መቻል አለባቸው። እየሰጡ ነው። ብዙዎቹ እንደሰጡ ሰምቻለሁ። ህፃናቶች ናቸው። ታንክ ላይ ተጭነው አይተሃል። ታንክ ላይ ተጭነው የመጡት ህፃናቶች ጠዋት እንግዲህ ማክሰኞ ዕለት አይተነው ትላንትና ታንኩን የኢትዮጵያ መከላከያ ሰራዊትና አማራ ልዩ ኃይል በቅንጅት ነው እየተዋጉ ያሉት፣ ተረክቧቸዋል። በጣም ነው የሚገርምህ።
ግዴታ
ሰንደቅ ዓላማው ተቀይሮ ነው ያየነው ታንኩን። በጣም ይገርማል።
እንግዲህ
የተማረኩት ህፃናቶች ራሱ እዚህ አካባቢ አታድርጉን፣ ወደ ሌላ ቦታ ውሰዱን እባካችሁ፣ ከመጡ መልሰው ይወስዱናል፣ ተገደን የመጣ ነው ነው ያሉት። ሽሻ ነፍተው እንትን ነገር ይሄ ሱስ አነቃቂ ነገሮችን ሰጥተው ነው የሚልኳቸው።
አደንዛዥ እጾች አሉ። እውነት ነው።
እንዴት እንደሚተኮስ አያውቁም። የእንትን ስልጠና የወሰዱ አይደሉም።
እውነት ነው። ይህንን ነገር ካነሳህልኝ አይቀር ሽሻ መውሰድና ሽሻ ወስዶ መሳተፍ በጣም የተለመደ ፋሽን ሆኗል። አሁን አሁን በተለይ ባለፉት 5 ወራት ምናምን አካባቢ አዲስ አበባ ላይ ሰልፍ የመጡ ህፃናት ሽሻ ነፍተውና 200 ብር ተከፍሏቸው እንደነበረ ይታወቃል። ይሄ ደግሞ ትልቅ የጦርነት ስትራቴጂ ስለሆነ ጦርነትን በለው እንግዲህ ምንም ማድረግ አትችልም። እንደዚህ አይነት ነገሮች የተለመዱ ፋሽን ናቸው። አንደኛው የተዛባ መረጃ መበተን ነው በጦርነት አጀንዳ ውስጥ ያሉት ጨዋታዎች፣ አንደኛው ደግሞ ይሄ ነው። እና እስከ መቼ ነው እነዚህ ህፃናት እንደዚህ የሚሆነው? እስከ መቼ ነው የትግራይ ህዝብ እነሱን ተሸክሞ የሚኖረው ነው እኮ አሁን እኔ የምልህ በደንብ ሰርተውበታል። ህዝቡ አይሰማም ማለት ነው ወይስ ህዝቡ ኔትወርክና ምናምን መብራት ስለሌለ ጭንቅ ይዞት ነው እነዚህን ሰዎች አሳልፎ የማይሰጥ? ብዙ ጊዜ በጣም ጥያቄ የሚሆንብኝ ይሄ ነው። ለምን እነሱ ታቅፎ ይኖራል? ለምን ይጠፋል? መፍትሄ እኮ አለ። አንደኛው ተሰዶ መቆየት ነው ቦታው ነፃ እስከሚወጣ። ምንም ምርጫ የለህም። ስትሞት ሞተህ ምንም የምታመጣው ነገር የለም። በአካል ስትኖር ነው ነገሮች ሁሉ ማመቻቸት የምችለው። እና እንዴት ነው ይሄ? ትናንትና እስቲ ጌታቸው ቡና እየተፈላ ነበርና አመልጧል የሚባለውን ሀሳብ እስቲ።
ብዙዎቹ ምን አለ መሰለህ ቀበጡ ታጋይ ይሉታል ሲያቆላምጡት ማለት ነው። እኔ ደግሞ ቀበጡ ታጋይ ሳይሆን ቀበጡ አገልጋይ ነው የምለው። ቀበጡ አገልጋይ እንግዲህ የአሜሪካ ነው የሚያገለግለው እንጂ ለትግራይ አይደለም።
በትክክል።
በቃ ለአሜሪካ ለጋለሞታይቱ ነው ተልኮ የሚያስፈጽመው፣ ለነ ግብፅ ነው ተልኮ የሚያስፈጽመው። እነ ግብፅ የሞግዚት በሞግዚት የምታስተዳድራቸው አሜሪካ ናት። ግብፅ ትላንትና በእንግሊዝ ሞግዚትነት ትተዳደር ነበረ። ብዙ ሕግ አርቃላት፣ ብዙ ነገር አድርጋላት ነበረ። ዛሬ ደግሞ በአሜሪካ ሞግዚትነት ትተዳደራለች። እና የነ ግብፅ ተላላኪ ነው፣ የነ ሱዳን ተላላኪ ነው። ከአሜሪካ የሚወርደውን ነገር በ step ተቀብሎ ነው ጉዳይ የሚያስፈጽመው። እና እኔ ቀበጡ ፖለቲከኛ ልለው ወይም ቀበጡ ታጋይ ልለው አልችልም። ቀበጡ አገልጋይ ነው የምለው። ቀበጡ አገልጋይ እንግዲህ ከትግራይ ተነስቶ አላማጣን ኮረምን ተቆጣጠርን ብሎ ሲያስብ ይህንን ደግሞ እንዲቆጣጠሩት የተደረገው ሆን ተብሎ ነው። ልቀቁ ውጡ ተብሎ ነው። ይሄ አማራ ልዩ ኃይል ውጣ ልቀቅ ተብሎ ቦታ ተከፈተላቸው። ተዋግተው አይደለም ያስለቀቁት።
እውነት ነው።
ቦታ ተከፈተላቸው። ቦታ ሲከፈተላቸው መጡ። ሲገቡ አላማጣን ኮረምንማ ከተቆጣጠሩት ቤተሰቦች ጋር ሄዳለሁ አለ። ቤተሰቦቹ ጋር መጣ። ቡና ታጠበ፣ ቡና ተቆላ፣ ቡና ተወቀጠ፣ ቡና ተፈላ። ስኒው ላይ እየተቀዳ እያለ የአማራ ልዩ ኃይል ደረሰ። እንግዲህ በቅጥል ስሙ የሚያቆላምጡት ቀበጡ ታጋይ የሚሉት ወይም ቀበጡ አገልጋይ ምለው እኔ ቡናውን ሳይቀምሰው በሩጫ እንደለመዳት ያው መሽሎክሎክ በጣም ይችላል ጌታቸው፣ መሽሎክሎክ ይችላል። እንደ ሌሎቹ ግብ ግብ እንትን ብሎ አልተያዘም እስካሁን ድረስ በጣም ይሽሎኮሎካል። የመነኩሴ እንትን እየለበሰ ምናምን የተለያዩ ልብሶችን እየቀያየረ መልኩን እየቀያየረ ነው የሚኖረው ጌታቸው። እና እንደለመዳት የሆነች መቋሚያ ነገር ይዞ ኑሯል መሰለኝ፣ ወይም የሆነች የመነኩሴ ልብስ ይዞ ኑሯል መሰለኝ። ያችን ከብ አድርጎ አልፎ መከላከያ እንትን የአማራ ልዩ ኃይልን እንዴት እንዳመለጠው አላውቅም፣ አመልጧል። Chance እንትን ብሎታል። እድል እንደቀናህ ዘላለምን አትኖርም። ጊዜ አለው፣ ጽዋው ይሞላል። የነዚህ ህፃናት ደም፣ የነዚህ ህፃናት የሚያሰልፋቸው ግፍ ጽዋው ሲሞላ የእሱ ይሆናል። ይህንን አንጠራጠርም።
እስቲ እዚህ ጋር ተያይዞ እንግዲህ የቆየ ቢሆንም ስም መጥራት አስፈላጊ ላይሆን ይችላል። አዲስ አበባ ውስጥ መከላከያ ከትግራይ ክልል ለቆ እንደወጣ አዲስ አበባ ውስጥ ሰንደቅ ዓላማ ሲቃጠል፣ ሰንደቅ ዓላማ ወይን ሲረጭበት ነበር የሚል ሀሳብ አለ። እስቲ እሱን አንሳልኝ።
ይሄ የሆነው እኔ ስም ሳልጠራ አላርፍም አልልም። ሃርመኒ ሆቴል እና ካሌብ ሆቴል ነው የሚባል አለ። እዛ ቦታ ላይ የኢትዮጵያ ሰንደቅ ዓላማ ተቃጥሏል። የኢትዮጵያ ሰንደቅ ዓላማ ተረግጧል። እና እንዴት አንድ ሀገር ላይ አብረን እየኖርን ብዙ አባቶቻችን የሞቱላትን ወንድሞቻችን የደሙላትን የዚችን ሀገር ሰንደቅ ዓላማ እየኖሩባት እያበላቻቸው እያጠጣቻቸው አንደላቃ እያኖረቻቸው እንዴት ሰንደቅ ዓላማዋን ያቃጥላሉ?
በጣም የሚገርም ነው።
እኔ እውነት ነው የምነግርህ፣ ይህን ስሰማ በጣም ስሜቴ ተጎድቷል። እንዴት እነ ቴዎድሮስ እኮ ሽጉጥ የጠጡት እኮ ለዚህ ሰንደቅ ዓላማ ሲሉ ነው። እነ አብዲሳ አጋ የትም ሀገር ሄደው ጣሊያን ሀገር ሄደው የተፋለሙት ለዚህ ሰንደቅ ዓላማ ነው። እነ ዘርዓይ ደረስ አንገታቸውን የሰጡት ለዚህ ሰንደቅ ዓላማ ነው። እነ በላይ ዘለቀ አንገታቸውን የሰጡት ለዚህ ሰንደቅ ዓላማ ነው። እነ ምኒልክ ያን ያህል ውጊያ የተዋጉት ለዚህ ሰንደቅ ዓላማ ነው። ስንቶቹ ጀግኖች ጠርተን ማንጨርሳቸው እልቆቢስ የሆኑ ጀግኖች ደማቸውን ያፈሰሱት አጥንታቸውን የከሰከሱት ለዚህ ሰንደቅ ዓላማ ነው። እንዴት ይሄ የታሪክ አተላ የሆነ ቡድን የምትደግፉ እንዴት የኢትዮጵያን ሰንደቅ ዓላማ ትረግጣላችሁ? እንዴት የኢትዮጵያን ሰንደቅ ዓላማ ታቃጥላላችሁ? እውነት ታሪክ የሚፋረዳችሁ ይሆናል።
መልካም፣ እንግዲህ እስካሁን ስለነበረን ቆይታ እናመሰግናለን። መረጃው ለሌሎቹ እንዲደርስ share በማድረግ አዳርሱልን። ቤተሰብ ያልሆናችሁ በዚህ ቪዲዮ subscribe በማድረግ ተቀላቀሉ። መልካም ቆይታ።